ሰላም፣ እንደምን ቆያችሁ ውድ የክንፋም መረጃ ቤተሰቦቻችን፣ ለእናንተ ያልናቸውን ዜናዎችን አጠናክረን ይዘን መጥተናል። በቅድሚያም አርዕስተ ዜናዎችን እናሰማለን። በትግራይ 1.2 ሚሊዮን ተማሪዎችና ከ14,000 በላይ መምህራን ከደም አፋሳሹ ጦርነት በኋላ ወደ ትምህርት ቤት አለመመለሳቸው ተሰማ። አምስት የኢትዮጵያ ተቃዋሚ የፖለቲካ ድርጅቶች ቅንጅት መመስረታቸውን ገለጹ። ፍርድ ቤት በዋስ እንዲወጡ የፈቀደላቸው ሁለት የሸገር ኤፍኤም ጋዜጠኞች እስካሁን ታስረው እንደሚገኙ ታወቀ። ቢጮህም እንኳን ፍትህ የሚሰጥ አካል እንዳልተገኘ ጉዳያቸው ችላ እንደተባለም ገልጸዋል። የእንግሊዝ ምክትል ጠቅላይ ሚኒስተር ተደርገው የተሾሙት የቀድሞው የሀገሪቱ ውጭ ጉዳይ ሚኒስቴር የነበሩት ዴቪድ ላሚ ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ አሉ። ውድ የክንፋም መረጃ ቤተሰቦቻችን፣ ለሰዓቱ ያልናቸውን ዜናዎች በዝርዝር እናሰማለን። Like፣ share፣ subscribe እያደረጋችሁ ከእኛ ጋር እንድትቆዩ በትህትና እንጋብዛለን። አምስት የኢትዮጵያ ተቃዋሚ የፖለቲካ ድርጅቶች ቅንጅት መመስረታቸውን ገለጹ። መኢአድ፣ እናት፣ ኢህአፓ፣ አንድ የኢትዮጵያ ዴሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መመስረታቸውን አስታወቁ። ፓርቲዎቹ ቅንጅት የመሰረቱት ኢትዮጵያ በተያዘው ዓመት ለሰባተኛው ጠቅላላ ምርጫ ታካሂዳለች ተብሎ በሚጠበቅበት ወቅት ነው። ሰብሰብ ብሎ አቅም መፍጠር የቅንጅቱ አንድ ዓላማ መሆኑንም ገልጸዋል። ላለፉት ተከታታይ ዓመታት በትብብርና በጋራ ሲሰሩ መቆየታቸውን ያስታወቁት አምስት የፖለቲካ ድርጅት ቅንጅት መመስረታቸውን ለዶቼ ቬለ ገለጹ። ትብብራችንን ህጋዊ ቅርጽ አስይዘን አጠናቀናል ያሉት ፓርቲዎቹ የቅንጅቱን ስያሜና አርማ የፊታችን ቅዳሜ ይፋ እንደሚያደርጉ ጠቅሰዋል። 70 የደረሰውን የፖለቲካ ፓርቲዎች ቁጥር እንዲቀንስ በማድረግ ሰብሰብ ብሎ አቅም መፍጠር ዓላማችን ነው ያሉት ፓርቲዎቹ መኢአድ፣ እናት፣ ኢህአፓ፣ አንድ የኢትዮጵያ ዴሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄዎቹ ናቸው። ኢትዮጵያ በአብላጫ ድምፅ የምርጫ ስርዓት መመራቷ በርካታ የመራጭ ድምፅ እንዲባክን ማድረጉን የጠቀሱት አንድ የህግ ባለሙያ ቅንጅት ይህንን ለማስቀረት እንደሚያግዝ ገልጸው ውህደት በላቀ ለህዝብ ጥቅም ተመራጭ ነውም ብለዋል። ያንን ለማድረግ ግን ህገ መንግስታዊ ማሻሻያ የግድ አስፈላጊ ነው ማለቱንም ገልጸዋል። ቅንጅቱን ከመሰረቱት አምስቱ ተቃዋሚ የፖለቲካ ፓርቲዎች አንዱ የሆነው እናት ፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ ሰብሰብ ብሎ አቅምን መፍጠር ለህዝብ መልሶ አደጋ ፈጥሯል ያሉትና የበዛውን የፖለቲካ ድርጅት ቁጥር መቀነስ ብሎም እውነተኛ ትግል እንዲኖር ማስቻል የመቀናጀታችን ዓላማ ነውም ብለዋል። ሰብሰብ ያሉ የፖለቲካ ድርጅቶችን ማየት አቅም ይፈጥራል። ሁለተኛው ወደ 70ና በላይ ፓርቲዎች ደርሷል። በአጠቃላይ ኢትዮጵያ ውስጥ በሰላማዊ ትግል እንንቀሳቀሳለን ብለው ሰርተፊኬት ያገኙት ቁጥር ከመጠን በላይ መብዛቱንም ገልጸዋል። ፓርቲዎቹ የቅንጅቱን ስያሜና አርማ የፊታችን ቅዳሜ ይፋ እንደሚያደርጉ፣ የምርጫ መወዳደሪያ ምልክታቸውን ደግሞ ወደፊት እንደሚገልጹም ጠቅሰዋል። ሌሎች ፓርቲዎችም ይቀላቀሉናል ብለን እናምናለን ያሉት አቶ ጌትነት የኢትዮጵያ ሉዓላዊነትን መቀበል፣ ከታሪኳ ጋር ብዙ ጠብ ውስጥ አለመግባት፣ እውነትና መርህ ላይ የተመሰረተ ተቃውሞ ናቸው ብለዋል። እነዚህ ፓርቲዎች ቅንጅት መመስረታቸው እንደተጠበቀ ሆኖ ወቅታዊ የኢትዮጵያ ሁለንተናዊ ሁናቴ እንዴት ይገልጹ ይመለከቱታል የሚለውንም መሰባሰባቸውን ለመገንዘብ ይረዳናል በሚል አቶ ጌትነት ወርቁ ምላሽ ሰጥተዋል። ጥምረት የመሰረቱት የመላው ኢትዮጵያ አንድነት ድርጅት መኢአድ እና ፓርቲ፣ የኢትዮጵያ ሕዝባዊ ዲሞክራሲያዊ ፓርቲ ኢህአፓ፣ አንድ የኢትዮጵያ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ናቸው። ሀገሩ አደጋ ላይ ነው የሚለው ትልቅ የፖለቲካ መዳረሻ ነው። ለቅንጅትም ይህ አንድ መነሻ መሆኑንም ይናገራሉ። የምርጫ ሕጉ ስለ ቅንጅቱና ሌሎች የፖለቲካ ፓርቲዎች አደረጃጀት ምን ይላል? የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ምዕራፍ 6 ላይ ስለ ፖለቲካ ፓርቲዎች መዋሃድ፣ ግንባር መፍጠር፣ መቀናጀትና መተካካት በግልጽ አስቀምጧል። አዋጁ ስለ መቀናጀት የፈለጉ የፖለቲካ ፓርቲዎች ጥያቄያቸውን የጠቅላላ ምርጫ ወይም የአካባቢ ምርጫ የጊዜ ሰሌዳ ከመውጣቱ ከ2 ወራት በፊት በጽሁፍ ለምርጫ ቦርዱ ማቅረብ አለባቸው ይላል። ቅንጅት ሲፈጠር እያንዳንዱ የፖለቲካ ፓርቲ ህጋዊ ሰውነቱን እንደያዘ ይቀጥላል በሚል ተደንግጓል። ሁለት ወይም ከዛ በላይ የሆኑ የፖለቲካ ፓርቲዎች ለተወሰነ ጊዜና በተወሰኑ ጉዳዮች ዙሪያ ተቀናጅተው እንደ ሁኔታው በአገር አቀፍ ወይም በክልል ደረጃ ሊንቀሳቀሱ ይችላሉ በሚል በዚህ አዋጅ ላይ ሰፍሯል። በዚህ ጉዳይ ህገ መንግስቱና የህግ ባለሙያዎቹ ምን ይላሉ? የህገ መንግስት ጉዳዮች ባለሙያ የሆኑት አቶ አሮል ደጎል ቅንጅት መፍጠር የሚያባክንን ድምፅ ለማስቀረት ቢጠቅምም ውህደት የበለጠ ጠቃሚ መሆኑን በማሳያ ጭምር አስገንዝበዋል። አንዱ ፓርቲ ያገኘው 15 የመራጭ ድምፅ ሌላኛው ፓርቲ ያገኘው 15ን ይዘው በተናጠል ከሚገቡ ሶስቱም አንድ ፓርቲ ሆነው ያላቸውን ድምፅ ይዘው ሲገቡ ለህዝቡ ይጠቅማልም ብለዋል። ቢያንስ ድምፁ አልባከነም። እንደ ህግ ባለሙያው ዘላቂ መፍትሄው ግን የህገ መንግስት ማሻሻያ በማድረግ የምርጫ ስርዓት መቀየሩ ነውም ብለዋል። በኢፌዴሪ ህገ መንግስት አንቀጽ 54 ንዑስ አንቀጽ ቁጥር ላይ የምክር ቤቱ የህዝብ ተወካዮች አባላት ቁጥር የህዝብ ብዛትንና በልዩ ትኩረት ውክልና የሚሰጣቸው አናሳ ብሔሮችና ህዝቦች ቁጥር መሰረት በማድረግ ከ550 የማይበልጥ ሆኖ ከዚህ ውስጥ አናሳ ብሔር ብሔረሰቦች ከ20 የማያንስ መቀመጫ ይኖራቸዋል ሲል ደንግጓል ያሉት የህገ መንግስት ጉዳዮች ምሁሩ አቶ አሮን፣ ያም ሆኖ ግን የኢትዮጵያ ምርጫ ስርዓት አብላጫ ድምጽ ያገኘው ፓርቲ የምክር ቤት ወንበር የሚይዝበት ብቻ ሳይሆን በመንግስትም የሚሰመርበት በመሆኑ ኢትዮጵያ በምርጫ ውስጥ የበርካታ ሰዎች ድምፅ አባክኖ እንዲቀር ማድረጉን አመላክቷልም ብለዋል።
በትግራይ 1.2 ሚሊዮን ተማሪዎች ከ14 ሺህ በላይ መምህራን ከትምህርት ቤት ርቀዋል ተባለ። ከደም አፋሳሹ ጦርነት በኋላ ከትግራይ ክልል መምህራን 30% ወይም ከ14 ሺህ በላይ የሚሆኑ ወደ ስራ አለመመለሳቸውን የክልሉ ትምህርት ቢሮ አስታወቀ። በክልሉ 1.2 ሚሊዮን የሚሆኑ ህጻናትና ወጣቶች ወደ ትምህርት ቤት አልተመለሱም። መፈናቀል፣ ድርቅ፣ ስደትና የማዕድን ማውጣት ስራ የመሳሰሉ ጉዳዮች ተማሪዎችን ያስቀሩ ጉዳዮች ናቸውም ብለዋል። በትግራይ ከጦርነቱ በኋላ 46% ተማሪዎች አሁንም ወደ ትምህርት ገበታ አለመመለሳቸው ተገለጸ። ህጻናትና ወጣቶች ከትምህርት ርቀው ለጉልበት ብዝበዛ እየተጋለጡ እንዲሁም በህገወጥ መንገዶች እየተሰደዱ መሆኑንም የክልሉ ጊዜያዊ አስተዳደር ትምህርት ቢሮ አስታውቋል። ከጥቅምት 2013 እስከ ጥቅምት 2015 የተደረገው ጦርነት የተገታው የኢትዮጵያ ፌዴራል መንግስትና ህወሓት በፕሪቶሪያ በተፈራረሙት ግጭት የማቆም ስምምነት ነበር። ከጦርነቱ በኋላ በትግራይ ስላለው የመማርና ማስተማር ስራዎች ጉዳይ ትናንት ለመገናኛ ብዙሃን መግለጫ የሰጡት የትግራይ ትምህርት ቢሮ ኃላፊ ዶክተር ኪሮስ ገኡሽ በበርካታ ምክንያት አሁንም በሚሊዮኖች የሚቆጠሩ ህጻናት ከጦርነት በኋላ ወደ ትምህርት አለመመለሳቸውን ገልጸዋል። በትግራይ ተማሪዎች ወደ ትምህርት ገበታ እንዳይመለሱ የሚያደርጉ በርካታ ፈተናዎች መኖራቸውን የገለጹ ሲሆን መፈናቀልና ድርቅን ጨምሮ የተለያዩ ማህበራዊና ኢኮኖሚያዊ ችግሮች፣ ትምህርት ግብዓት እጦት፣ ስደት እንዲሁም ከእድሜ ጋብቻ ዋነኞቹ መሆናቸውንም ገልጸዋል። ዶክተር ኪሮስ ጉዑሽ በርካቶች ከእድሜያቸው በታች የሚያገቡበት፣ ከዚህ በተጨማሪ ህገወጥ ስደት ከፍተኛ ደረጃ ላይ የደረሰ ሁኔታ ስላሉ ህጻናትና ወጣቶች ወደ ትምህርት ገበታ እንዳይመለሱ ምክንያት ሆኗቸዋልም ብሏል። የማዕድን ማውጣት ስራዎች በተንሰራራባቸው አካባቢ ደግሞ ህጻናት ከትምህርት ርቀው ወደ ማዕድን ማውጣት ስራ የሚገቡበት ሁኔታ ይስተዋላልም ብለዋል። በሌላ በኩልም ትምህርት ቤቶች ምቹ ባለመሆናቸው የተማሪዎቹ የመማር ፍላጎት የወረደበት እንዲሁም ተፈናቃዮች ሌላ መጠለያ ስለሌላቸው በትምህርት ቤቶቹ የሚኖሩበት ሁኔታ አለም ብለዋል። በትግራይ ክልል ወደ ትምህርት ገበታ የተመለሱ ተማሪዎች 1.3 ሚሊዮን ወይም ከሚጠበቀው 54% ብቻ እንደሆነም የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ ተናግረዋል። ከጦርነት በኋላ በየዓመቱ የተወሰኑ ለውጦች እንኳን ቢታዩም አሁንም ድረስ 1.2 ሚሊዮን በትግራይ የሚገኙ ለትምህርት የደረሱ ህጻናትና ወጣቶች ከትምህርት ገበታ ርቀው እንዳለ ኃላፊው ጨምረው ገልጸዋል። ወደ ትምህርት ገበታ የመለስናቸው ተማሪዎች ቁጥር 1.3 ሚሊዮን ወይም ከሚጠበቀው 54% ብቻ ነውም ብለዋል። የቀረው 46% ወይም 1.2 ሚሊዮን የሚሆኑ የሚጠበቁ ተማሪዎች ግን ወደ ትምህርት ገበታ አልተመለሱም ሲሉም አክለው ገልጸዋል። በትምህርት ቤቶች የደረሰው ውድመትን ለመጠገን እንቅስቃሴዎች መኖራቸውን የገለጹም ሲሆን ይሁንና ከግብዓት ጋር በተያያዘ ከፍተኛ ጉድለት አሁንም ስለመኖሩ የትግራይ ትምህርት ቢሮ አስታውቋል። ከዚህ በተጨማሪ በትምህርት ዘርፉ የነበሩ 14 ሺህ በላይ አስተማሪዎች ከጦርነት በኋላ በተለያዩ ምክንያቶች በስራቸው እንደሌሉ የትምህርት ቢሮው ኃላፊ ዶክተር ኪሮስ ጉዑሽ ገልጸዋል። የቢሮው ኃላፊ ከጦርነት በፊት ከ46,958 በላይ የሚሆኑ አስተማሪ ነበሩን። ይሁንና በጦርነቱ ምክንያት ከ14 ሺህ በላይ አስተማሪዎች አሁን ላይ የሉም ብለዋል። ይህ ከነበረው አስተማሪ 30% አካባቢ የአስተማሪው ቁጥር በመቀነስ ብቻ አይደለም፣ በስራው ላይ ያሉ አስተማሪዎችም ስነ ልቦናዊ ጉዳት እንደደረሰባቸውም ተናግረዋል። የጦርነቱ ወቅት የ17 ወራት ደመወዛችን ይከፈለን ያሉ በትግራይ የሚገኙ አስተማሪዎች ቅሬታቸውን በተለያየ መንገድ እየገለጹ እንዳሉም ተናግረዋል። ይህ በእንዲህ እንዳለ የትግራይ ትምህርት ቢሮ ያሰራጨው መረጃ እንደሚያመለክተው በትግራይ የ12ኛ ክፍል ሀገራዊ ፈተና ከወሰዱ ተማሪዎች መካከል 8.3% ብቻ የማለፊያ ነጥብ ማምጣታቸውን የሚያመለክት ሲሆን በመቀሌ የሚገኘው ቃላሚኖ ልዩ ትምህርት ቤት ሙሉ በሙሉ ተማሪዎችን ማሳለፉም ተናግሯል። በክልሉ የሚገኙ 49 ትምህርት ቤቶች ደግሞ ዘንድሮ አንድም ተማሪ ወደ ዩኒቨርሲቲው አላሳለፉም ተብሏል። ፍርድ ቤት በዋስ እንዲወጡ የፈቀደላቸው ሁለት የሸገር ኤፍኤም ጋዜጠኞች እስካሁን ታስረው እንደሚገኙ ታወቀ። ሁለት የሸገር ኤፍኤም ጋዜጠኞች ከ2 ሳምንት በፊት በቁጥጥር ስር መዋላቸውና ሜክሲኮ ታስረው እንደሚገኙ በወቅቱ መረጃ ማቅረቡ ይታወቃል። ዋና አዘጋጁ ጋዜጠኛ እሸቴ አሰፋ በወቅቱ ከታሰረ ከሰዓታት በኋላ መለቀቁ የሚታወስ ሲሆን አርታኢዋ ትዕግስት ዘሪሁንና ሪፖርተሯ ምንታምር ጸጋው ግን አሁንም ሜክሲኮ በሚገኘው የፌዴራል ፖሊስ ማቆያ እንደሚገኙ ታውቋል። በትናንትናው ዕለት ፍርድ ቤት እያንዳንዳቸው በ50 ሺህ ብር ዋስ እንዲወጡ ቢፈቅድም ጋዜጠኞች እስካሁን አለመፈታታቸው ታውቋል። ሸገር ኤፍኤም በበኩሉ በጉዳዩ ዙሪያ ዝምታን የመረጠ ሲሆን በራሱ ጋዜጠኞች ዙሪያ የሰራውን የዜና ዘገባ ከገጹ አንስቷል። ትናንት ዋስትናቸው ከተፈቀደ በኋላ ይፈታሉ የሚል ተስፋ ነበረን፣ እስካሁን ሰዓታት ግን ይህ አልሆነም ያለው አንድ መረጃ ምንጭ ሁለቱ ሴት ጋዜጠኞች በዓልን ጭምር በእስር ማሳለፋቸው ለቤተሰቦቻቸው ከፍተኛ የስነ ልቦና ጉዳት አምጥቷልም ብሏል። ተቋሙ እንኳን ድምፅ ሊሆናቸው አልቻለም። እንደታሰሩ መታሰራቸውን ከዘገበ በኋላ አጥፉ ተብለው ነው አሉ ያጠፉት በማለት አስተያየት የሰጠ አንድ አጋራቸው ሁለቱ ታሳሪዎች ታታሪ ጋዜጠኞች መሆናቸውንም ገልጿል። ሁለቱ ሴት ጋዜጠኞች ናቸው። ይሁንና የሙያ ማህበራት ሆኑ ሚዲያዎችም እንዲሁም የሴት መብት ተቆርቋሪዎችም ሁሉ ጉዳዩን እያነሱ እንኳን አይደለም በማለትም ጨምሮ ገልጿል። ማንም ድምጽ እየሆናቸው አይደለም በማለት የተሰማውን አጋርቷል። ጋዜጠኞቹ የታሰሩት በጤና ባለሙያዎች የስራ ማቆም አድማ ዙሪያ ከ2 ሳምንት በፊት በነበረ ዜና ዙሪያ መሆኑን የሚዲያው ምንጮች ጠቁመው ዋና አዘጋጁ የተለቀቀው ዜናው ሲለቀቅ በስራው ላይ እንዳልነበር በመታወቅ ነውም ብለዋል። ሸገር ኤፍኤም ለበርካታ ዓመታት እጅግ የበዙ ለመንግስት ግብዓት ጭምር ሆነው የሚያገለግሉ መረጃዎች ላይ ሲሰራ የነበረ ሚዲያ ነው። ጥፋት እንኳን ተሰርቶ ከሆነ በብሮድካስት ሕጉ መጠየቅ እየቻለ ወደ እስር መሄዱ አሳዝኖኛል በማለት አንድ ሌላ ባልደረባም ተናግሯል። የእንግሊዝ ምክትል ጠቅላይ ሚኒስትር የኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰማ። የእንግሊዝ ምክትል ጠቅላይ ሚኒስተር ተደርገው የተሾሙት የቀድሞው የሀገሪቱ ውጭ ጉዳይ ሚኒስተር የነበሩት ዴቪድ ላሚ የኢትዮጵያ አቻቸው የነበሩት ዶክተር ጌዲዮን ጢሞቴዎስን ማስጠንቀቃቸው ተነገረ። ላሚ የተሳሳተ ስሌት ያሉትን የኢትዮጵያ የቀይ ባህር መሻት በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ጉዳዩን ጢሞቴዎስ ቀጥታ ማስጠንቀቃቸውን ተሰምቷል። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትናንት በስቲያ በተወያየበት ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራም እንዲደረግ ተደርጓል ብሏል። አዲስ ስታንዳርድ እንዳስነበበው የዩኬ መንግስት ተጠሪ የሆኑት ጀራርድ አንቶኒ ሌሞስ በፓርላማው በጉዳዩ ላይ የመንግስት አቋምን በተመለከተ ለተነሳላቸው ጥያቄ ሲመልሱ የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ ባህር የሚሆን access ማግኘት አለባቸው የሚል ነው። እንግሊዝ የሀገርን ሉዓላዊና የግዛት አንድነት አደጋ ላይ የሚጥሉ አመጽ ድርጊት ወይም ንግግሮችን አትደግፍም ሲሉም በአጽንኦት መልሰዋል። የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ አመጽ ድርጊቶችን ወይም ንግግሮችን አትደግፍም ሲሉም መልስ መስጠታቸውን ቀጥለዋል።